ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄደው። ትምህርቱን የሚያስተምሩን መልአከ ጽዮን አባ ኃይለ ጊዮርጊስ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንስግድ ለመስቀል ወለማርያም ድንግል። ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር መልአከ መዊ ልሳነ ወርቅ ውቤ የሀገረ ስብከቱ ምክትል ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የመምሪያ ኃላፊዎች፣ ክቡራን አበው የየአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ መዘምራን፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ ምእመናት እንደምን አመሻችሁ? እንደምን ዋላችሁ? እግዚአብሔር አምላካችን በሰላም በጤና ጠብቆ እንኳን ለ2012 ዓመተ ምህረት የመስቀልና የደመራ በዓል በሰላም አደረሳችሁ። ንስግድ ለመስቀል ወለማርያም ድንግል። ቅድም የቤተ ክርስቲያናችን ካህናት በዜማ ያቀረቡልን መስተብቁ ንስግድ ለመስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ ጀምሮ ደሙን እያዘራ ተሸክሞ ለወሰደው፣ በቆሰለ ትከሻ ለተጎተተ፣ በተገረፈ ጀርባ፣ በደማ ጀርባ፣ በደከመ ሰውነት እየተጎተተ ወደ ቀራንዮ ለተወሰደ መስቀል በአምላካዊ ቃል፣ በአምላካዊ ደም፣ በመለኮታዊ ደም ለከበረ ለተቀደሰ ከእጽዋት ተለይቶ ተመርጦ ጌታን ለመስቀል ለተመረጠ ለዚህ ለከበረ መስቀል እንስገድ። ምክንያቱም ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ ደሙ በፈሰሰ ጊዜ ያ ዕፀ መስቀል ከእጽዋት ተለይቶ ስለተባረከ ስለተቀደሰ የእግዚአብሔር ኃይል ስለሆነ ክቡር ስለሆነ እንስገድለት። እንደ መስቀልነቱ የጸጋ ስግደት እንስገድለት። ወለማርያም ድንግል አምላክን በድንግልና ጸንሳ በድንግልና ለወለደች ከሴቶች መካከል ለተመረጠች ከዓለም ሴቶች ተመርጣ ሳትወልድ በፊት ድንግል ለነበረች በወለደች ጊዜ ድንግል ለነበረች ከወለደች በኋላም ድንግል ሆና ለምትኖር ከዓለም ሴቶች ለተመረጠች የአምላክ እናት ለመባል ለበቃች ለድንግል ማርያም የጸጋ ስግደት እንስገድ ነው መልእክቱ። ይሄ ነው የተላለፈው። ምክንያቱም ከኋላ አምጣነ አዘዙ መምህራነ ወንጌል፣ መምህራነ ቅዱስ ወንጌል ይህንን ነገር ያዘዙት የወንጌል ገበሬዎች፣ የወንጌል አራሾች፣ ወንጌልን የሚያስተምሩ፣ ወንጌልን የሚያመሰጥሩ፣ ወንጌልን የሚመግቡ ሊቃውንት ሐዋርያት ከጌታ ቃሉን የሰሙ የእመቤታችንን እናትነት የሚያምኑ የእመቤታችንን ክብር የሚያምኑ ያዩ መስቀሉን የተቀደሰ መሆኑን በእግዚአብሔር ኃይል ብዙ ታምራት ያደረገ መስቀል መሆኑን ያዩ የመሰከሩ ሐዋርያት ናቸው ይህንን ያስተላለፉ። ከዚያ በኋላ ሊቃውንተ ቤተ ክርስቲያን ሰለስቱ ምዕት ከዚያም በኋላ ያሉ ሊቃውንት እንደዚሁ የእመቤታችንንና የመስቀልን ክብር ለትውልዱ እየነገሩ እያስተላለፉ ነው እኛ ድረስ ያደረሱት። ምክንያቱም ሁለቱ አካላት እግዚአብሔር መርጧቸው ዕፀ መስቀሉንም እመቤታችንንም መርጧቸው ስላከበራቸው ማለት ነው። ከሰው ለይቶ እመቤታችንን ስላከበራት ከእጽዋት ለይቶ መስቀሉን ስላከበረው ለሁለቱ ስግደት ይገባል ነው። ለእሉ ክልኤቱ ፍጥረታት ስብሐተ ፈጣሪ ይደልዎሙ። ለእነዚህ ለሁለቱ መስቀሉ ጌታችንን ስለተሸከመ ጌታችን ስለተሰቀለበት ከ6 ሰዓት አንስቶ እስከ 9 ሰዓት ድረስ ደሙን እያዘራ ደሙን እያፈሰሰ በላዩ ላይ ስለተሰቀለበት ጌታችንን ችሎ ሰማይና ምድር የማይችሉትን አምላክ ችሎ ተሸክሞ በዚያ በፈሰሰ ደም ከብሯልና ተቀድሷልና እመቤታችንም 9 ወር ከ5 ቀን ቅድም እንዳልኩት ሰማይና ምድር እፎ አግመረቶ ሰማይ ወምድር ዘኢያገምሮ እፎ አግመረቶ እፎ ጾረቶ እያሉ ሊቃውንቱ እንደነገሩን ሰማይና ምድር የማይወስኑትን የማይችሉትን እሳተ መለኮት ሲሆን ማንም ሊቀርበው የማይችል አምላክ ሲሆን እሷ ግን ወስና ችላ ጸንሳ ወልዳ አሳድጋ ለዚህ ለዓለም መድኃኒት አበርክታለችና ለእሉ ክልኤቱ ፍጥረታት ለሁለቱ ፍጥረቶች ስብሐተ ፈጣሪ ይደልዎሙ። ይህንን ቃል ብዙ ክርስቲያኖች ነን የሚሉ ሰዎች፣ ብዙ ወንጌል ሰባኪዎች ነን የሚሉ ሰዎች፣ ብዙ ወንጌልን እናመሰጥራለን የሚሉ ሰዎች ተሳስተው ገደል የሚገቡበት ቃል ነው ይሄ ቃል። ይህንን ማወቅ ያስፈልገናል። ስብሐተ ፈጣሪ ይደልዎሙ ማለት የእግዚአብሔር አምልኮት ይገባቸዋል ማለት አይደለም። መስቀል ክቡር ስለሆነ በእግዚአብሔር ደም የተቀደሰ ስለሆነ የጸጋ ክብር ይገባዋል። እመቤታችንም አምላክን በድንግልና ጸንሳ ስለወለደች ክብር ይገባታል። ሁለቱ መስቀልና እመቤታችን እስመ ተአረዩ በክብሮሙ በክብር እኩል ሆነዋልና ተካክለዋልና ጌታችን እመቤታችንን በመሸከሟ ዕፀ መስቀሉም ጌታችንን በመሸከሙ ሁለቱ እኩል ክብር አግኝተዋልና መስቀሉ ግዑዝ ሲሆን የማይናገር ሲሆን ጌታችን ከተሰቀለ በኋላ ግን የሚናገር መስቀል ስለሆነ ነባቢ መለኮት ቃልን የሚናገር ደም የፈሰሰበት ስለሆነ ለኛ የሚማልድ ሰራይ ኃጢአት ደምሳሴ አበሳ የሚባል ደሙ የፈሰሰበት ስለሆነ ያ ደም ነባቢ ነው፣ ግዑዝ አይደለም። ግዑዝ የሆነው እንጨቱ ወይም እጹ ከጌታችን ስቅለት በፊት ነው እንጂ ከጌታችን ስቅለት በኋላ ይሄ ዕፀ መስቀል አሁንም ተናጋሪ ነው። አሁንም የሚያጠፉትን ይከሳል። አሁንም አጋንንትን ያስለቅሳል፣ ያስጨንቃል። ምክንያቱም መስቀሉ ኃይል ስላለው መስቀሉ የእግዚአብሔር ደም የፈሰሰበት የከበረ ስለሆነ በእግዚአብሔር ኃይል የሚሰራ ስለሆነ ይህንን ባለመረዳት ብዙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስህተት ትሰራለች፣ እመቤታችንንና መስቀልን ከጌታ እኩል አድርጋ ታመሰግናለች፣ ታመልካለች እያሉ ይሳሳታሉ። ከቤተ መቅደሱ የነበሩ ሰዎች ብዙ የታዘብናቸው ሰዎች አሉ። በዚህ ከነቀሚሳቸው ከነቁባቸው ስተው ሰው ሲያሳስቱ የሰማናቸው ሰዎች አሉ። ይህን መረዳት አቅቷቸው ይህንን ሳይረዱ ቆይተው መጠየቅ ሲችሉ መረዳት ሲችሉ በራሳቸው ሐሳብ ሄደው የመስቀሉ ቃል ለሚጠፉት ሞኝነት ነው እንደተባለው ሞኝነት ሆኖባቸው ገደል ገብተው ሰውን ገደል እየገቡ እየሰደዱ ያሉ ሰዎች አሉ። ይህንን መስቀል ነው ዛሬ እያከበርን ያለ ነው። ይህንን የከበረ አካል ነው ዛሬ እያከበርን ያለ ነው። ለምን? የእግዚአብሔር ኃይል ስለሆነ ለክርስቲያኖች፣ በተለይ ለክርስቲያኖች መስቀሉን የማያከብር ክርስቲያን ክርስቲያን ሊባል አይችልም። መስቀሉን የማይሸከም ክርስቲያን ክርስቲያን ሊባል አይችልም። መስቀል ደግሞ በረከት ብቻ አይደለም፣ ሕግም ጭምር ነው። ከእግዚአብሔር የተሰጠ ከኢየሱስ ክርስቶስ የተሰጠ ሕግ። ዘይጾረ መስቀልየ ኢይክል ይጸመደኒ፣ መስቀሌን ያልተሸከመ በኋላዬም የማይከተለኝ እኔን የማይመስል ስለ መስቀል መከራን የማይቀበል ለእኔ ሊሆን አይችልም ብሎ ሕግ አድርጎ ሰጥቶናል። ስለዚህ መስቀል ሕግም ጭምር ነው። ነገር ግን ይህ ስንፍና የሆነባቸው ሰዎች ናቸው አሁን ዛሬ የምናከብረውን በዓል ምክንያት የፈጠሩልን እንደዚህ እንድንሰበሰብ እንደውም የበለጠ እግዚአብሔርን እንድናውቀው እንድንማር ያደረጉን ሰነፍ ሰዎች ናቸው። መስቀሉ ጌታችን ከተሰቀለበት በኋላ ጌታችን ከደማበት በኋላ ከደሙ ከተዋሃደ በኋላ ያ መስቀል ጌታችን ከትንሣኤ በኋላ ካረገ በኋላ መስቀሉ የጌታችንን ስራ ይሰራ ነበረ። ሙታን ይነሱ ነበረ በመስቀሉ እየታሹ፣ ድውያን ይፈወሱ ነበረ። ዓይናቸው የማያይላቸው ዓይናቸው ይበራላቸው ነበረ። ብዙ ችግር ያለባቸው ሰዎች በመስቀሉ እየታሹ መስቀሉን እየተሳለሙ ችግራቸው ይቀረፍላቸው ነበረ። ይህንን ያዩ ሰዎች ጌታችንን የሰቀሉ መስቀሉን የሚጠሉ መስቀሉ ስንፍና የሆነባቸው የመስቀሉ ምስጢር ያልገባቸው ለንስሐ ያልታደሉ ክፉ ሰዎች ይህንን መስቀል አንስተው ጉድጓድ ቆፍረው ቀበሩት። በወቅቱ የነበሩ ክርስቲያኖች ይህንን መስቀል ማውጣት ስላልቻሉ፣ ይህንን መስቀል ከተቀበረበት ማውጣት ስላልቻሉ፣ ችግሩ አስጨናቂ ስለነበረ፣ ችግሩ እየተባባሰም ስለሄደ፣ ክርስቲያኖች የማምለክ እድል ፈንታቸው እየመነመነ ስለሄደ፣ አሕዛብ እየበዙ ስለሄዱ፣ አላውያን እየበዙ ስለሄዱ፣ የመስቀሉ ጠላቶች ኃይላቸው እየበረታ ስለሄደ ይህንን መስቀል ማውጣት አልቻሉም ነበረ። ከዚህ የተነሳም ወደ 300 ዓመት የሚጠጋ ዘመን ተቀብሮ ነበረ። ከጊዜ በኋላ ግን እግዚአብሔር የፈቀደላት ሁሉ በእጇ ያለ ሁሉን ማድረግ የምትችል ቅዱስ ጳውሎስ ሁሉ ተፈቅዶልኛል ሁሉ ግን አይጠቅምም እንዳለው ሁሉ የተፈቀደላት እንደ ልቧ መኖር የምትችል ዓለምን መሸጥ መለወጥ የምትችል ሰው ነበረች። ነገር ግን ይሄ ምንም እንደማይጠቅም አውቃ ሁሉ የተፈቀደላትን ሁሉ ትታ የሁሉ ባለቤት የሆነውን እግዚአብሔርን መፈለግ ጀመረች። የሁሉ ኃይል የሆነውን መስቀሉን መፈለግ ጀመረች። በታሪክ ትሰማ ነበረ መስቀሉ እንዴት እንደተቀበረ ለምን እንደተቀበረ ትሰማ ስለነበረ መስቀሉን ለማውጣት ከልጇ ከቆስጠንጢኖስ ትእዛዝ ተቀብላ ኃይል አደራጅታ ገንዘቧን ይዛ ጉዞዋን እግሮቿን ወደ ኢየሩሳሌም ልቡናዋን ወደ መስቀሉ አድርጋ ሄዳ ብዙ ለፍታለች። ምክንያቱም ከ300 ዘመን በላይ መስቀሉ የቆሻሻ የጉድፍ መጣያ ሆኖ ስለነበረ መስቀሉ ያለበት አካባቢ መገኘት አልቻለም ነበረ። በ70 ዓመተ ምህረት ኢየሩሳሌም ሙሉ ለሙሉ ጠፍታም ተደምስሳም ስለነበረ መስቀሉ ያለበት ቦታ የሚጠይቅ የሚያውቅ የሚያስረዳ ሽማግሌም የሀገር ሽማግሌም ተጠያቂም አልነበረም። በትውፊት ብቻ እዛው ቀራንዮ አካባቢ ጎልጎታ አካባቢ እንደተቀበረ ይነገር ነበረ። ይቺ ሴትዮ መጥታ ብዙ ልፋት አድርጋለች። ከብዙ ልፋት በኋላ እንደ እግዚአብሔር ፈቃድ አንድ አረጋዊ ጠይቃ እንዴት ማግኘት እንዳለባት አረጋዊው ደመራውን ደምሪና እንጨት ሰብስቢና እሱን ደምረሽ ዕጣን አድርጊበትና ከዚያ በኋላ እግዚአብሔር ያለበትን ያሳይሻል። ምክንያቱም ከሩቅ አገር ነው የመጣሽው። ልብሽን ሳየው የእግዚአብሔር ሰው ነሽ፣ ቁጭትሽን ሳየው ፍጹም ክርስቲያን ነሽ። ስለዚህ እግዚአብሔር ደግሞ ይህን ስለማያሳፍርሽ ይህንን አድርጊ ብሎ አንድ ቅዱስ አረጋዊ ሽማግሌ ነገራት። ይህንን አድርጋ በትላንትናው ዕለት እንደ ኢትዮጵያ አቆጣጠር መስከረም 16 ይህንን አደረገች። በ17 በዛሬው ዕለት መስቀሉን መቆፈር ጀመረች። መጋቢት 10 ቀን መስቀሉ ወጣ ማለት ነው። መስቀሉ ሲወጣ ልክ እንደ ድሮ ሻግቶ በስብሶ አይደለም፣ እንደ ድሮ ሳይሆን ከድሮ የበለጠ የሚያበራ ሆኖ ዓለምን መስቀል አብርሃ በከዋክብት አሰርገወ ሰማይ ቅድም ሊቃውንቱ ሲሉት እንደነበረው እንደው ከፀሐይ ሰባት እጅ የሚያበራ ሆኖ ወጣ። በስብሶ ይሆናል የተባለው፣ ሻግቶ ይሆናል የተባለው፣ ከርሶ ይሆናል የተባለው መስቀል 300 ዓመት ምድር ውስጥ ተቀምጦ ከድሮ የበለጠ የሚያበራ ሆኖ ወጣ። ድውያንን ሲያመጡ ድውያንን ሲያስቀምጡበት እንደ ድሮው ድውያንን የሚፈውስ መስቀል ሆነ። ይሄ መስቀል ነው ዛሬ እዚህ ቦታ የሰበሰበን። ይሄንን ነው የምናከብረው። ይሄንን ነው ትውፊት የምናደርገው። የዚህን ምስጢር ነው የምንናገረው። በዚህ ምስጢር ነው የምንዘምረው። የተሰበሰብነው በዚህ አማካይነት ነው። ስለዚህ ይሄ ያልገባቸው ሰዎች ናቸው አሁንም በዘመናችን መስቀልን እየገፉ ያሉት፣ መስቀልን እየቀበሩ ያሉት። መስቀል የሰላም አርማ ነው። ጌታችን ሰላምን የሰጠን፣ ይቅርታን የሰጠን፣ ቸርነቱን ያደረገልን በመስቀሉ አማካይነት ነው። አሁንም ይሄ ነገር መስቀል መገፋቱ ካልቆመ ዓለም ሰላሟን ልታገኝ አትችልም። አሁን ዓለም ሰላሟን ያጣችው የመስቀሉ ገፊዎች ስለበዙ ነው። የመስቀሉ ረጋጮች ስለበዙ ነው። በተለይ እኛ ኢትዮጵያውያን ብዙ ትልቅ አደራ አለብን ከዓለም የተለየ። ምክንያቱም ይሄ መስቀል ሲገኝ ለአራት ቦታ ሲከፈል ኢትዮጵያ አራቱ ሀገሮች ውስጥ አልነበረችበትም። የነበሩበት የተወሰኑ ሀገሮች ናቸው። እነዚህ አራት ሀገሮች ከአራቱ ሀገሮች አንዷ ግብጽ ናት። እኛ በግብጽ አማካይነት ነው ወደኛ የደረሰን ይሄ መስቀል ከአራቱ ክፍል አንዱ ማለት ነው። ነገር ግን ይሄ መስቀል ግብጽ ቢቆይ ኖሮ፣ ግብጽ ቢሆን ኖሮ እስከ ዛሬ በዓሉ አይከበርም ነበር። አሁን በዓሉን እያከበርን ያለ ነው እኛ በብሉይ ኪዳን ታቦቱን እግዚአብሔር በምክንያት አምጥቶ ሀገራችን አስቀምጦ ለ3000 ያህል ዘመን የጠበቅን ሰዎች ስለሆን፣ አደራ በላዎች ስላይደለን፣ ሃይማኖታችንን ስለምንወድ፣ ታሪካችንን ስለምንወድ፣ አደራችንን ስለማናጠፋ እግዚአብሔር ይህንን አውቆ ነው። ከጊዜ በኋላ የዛሬ 600 ዓመት አካባቢ መስቀሉ በሆነ ምክንያት ደግሞ ወደ ኢትዮጵያ እንዲመጣ አደረገ። አሁን መስቀሉ ያለው ኢትዮጵያ ነው። መስቀሉ የሚገኘው ኢትዮጵያ ነው። ኢትዮጵያ የታቦቱ የመስቀሉ ባለቤት ናት። ከዓለም የመጀመሪያዋ። ሌሎቹ መስቀሉን ቀብረው ሲያጠፉት ለታሪክ እንኳን የሚወረስ ነገር ሳይኖራቸው ሲቀር ኢትዮጵያ መስቀሉንም ታቦትንም ይዛ ያለችው እሷ ናት። የመስቀሉን ክብር በዛሬው ዕለት ታከብራለች። የታቦቱን ዕለት ደግሞ በዓሉን ህዳር 21 ቀን ህዳር ጽዮን ተብሎ ይከበራል። ይሄ የኢትዮጵያውያን አደራ ነው። ኢትዮጵያ ለእግዚአብሔር ልዩ የምስጢር ሀገር ስለሆነች፣ የአደራ ሀገር ስለሆነች፣ አደራ በላ ስላልሆነች እግዚአብሔር በምክንያት እነዚህን ሁለት ትልልቅ ሀብቶች ሰጥቶናልና ይሄ አደራ አለብን። ይህንን አደራ የማያውቁ ሰዎች ናቸው አሁን ቤተክርስቲያንን እያፈረሱ ያሉት፣ አሁን መስቀሉን እያቃጠሉ ያሉት፣ መስቀሉን እየረገጡ ያሉት፣ በመስቀል እየተዘባበቱ ያሉት ተረፈ አይሁድ ናቸው። አባቶቻቸውን አያቶቻቸውን የማያውቁ እና አቡነ ተክለ ሃይማኖትን የማያውቁ እና አቡነ ተክለ ሃይማኖት አጋንንት ነው ያባረሩበት እኮ መስቀሉ አጋንንት ነው ሲያሳድዱበት የነበረው። ብዙ ቅዱሳን አባቶቻችን አሁንም ቢሆን እኮ በመስቀሉ ነው ሰይጣን እየጮኸ ያለው፣ ሕሙማን እየተፈወሱ ያሉት በመስቀሉ ነው። መስቀል የሌለው ክርስትና ጤነኛ ሊሆን አይችልም። መስቀልን ያልተሸከመ፣ መስቀል ምልክቱ ያልሆነ ክርስቲያን ኃይል ሊኖረው አይችልም። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ፣ ለሚያከብሩህ፣ ለሚወዱህ፣ ለሚያከብሩህ፣ ለሚያመልኩህ መስቀልን ምልክት አድርገህ ሰጣቸው። የክርስትና ሁሉ ምልክት መስቀል ነው። መስቀል የሌለበት ክርስትና ግን ባዶ ስለሆነ፣ አልጫ ስለሆነ ከእንደዚህ አይነቱ ክርስትና እግዚአብሔር ይጠብቃል። ሀብታችንን እንዳናጣ እግዚአብሔር ይጠብቃል። የተሰጠንን አደራ እንዳናጠፋ እግዚአብሔር ይጠብቃል። ዘመኑ አስፈሪ ነው። ቅድም እንዳልኩት ምንም እንኳን እኛ እልከኞች ብንሆን፣ ጠላት በተነሳ ቁጥር ወገባችንን ታጥቀን ብንነሳም አሁን ያለው አያያዝ አስፈሪ ስለሆነ እግዚአብሔር ጠላቶቻችንን በመስቀሉ ያስገዛልን። እግዚአብሔር ጠላቶቻችንን ከመስቀሉ ስር ያስገዛልን። ይሄ ነው በዓሉ፣ ይሄ ነው ክብሩ፣ ይሄ ነው። ስለዚህ ይሄንን የምናደርግ ከሆነ፣ መስቀልን የምናከብር ከሆነ ቅድም እንዳልኩት ችግሮቻችን ሁሉ የሚፈቱት፣ ሰላም የሚገኘው፣ ፍቅር የሚገኘው፣ ሀብት የሚገኘው፣ በረከት የሚገኘው እግዚአብሔርን ስንፈራና ምልክታችንን ሳናጠፋ ስንቀር ብቻ ነው። ብዙ ነገር እያየን እኮ ነው በዘመናችን። ትውልዱ ተጣሞ ሄዶ ሄዶ ጭራሽ ሰይጣን በእርግጫ የሚወጣበት ዘመን ላይ ደረሰ። ሰይጣን በእርግጫ ኳስ ነው እንደ ሰይጣን በእርግጫ ከወጣማ ቻይና ለዘላለም ሰይጣን አይገባም ማለት ነው። ለዘላለም። ምክንያቱም እነሱ የተለየ እርግጫ ስለሚራገጡ ማለት ነው። ይሄ አይሆንም። ይሄ ውሸት ነው። ትውልድ እኮ ወደ ተረት ተረት በጣም የዘቀጠ መሆኑ ነው የሚያሳየው። ይሄ እንዴት ከመስቀል በላይ ሌላ አካል አለ ብሎ ይታመናል? ይህንን ደም የፈሰሰበትን መስቀል ንቆ እንዴት በዓለም ተደርጎ የማይታይ የማይታወቅ ሌላ ተረት ተረት እየመጣ ስለሆነ እግዚአብሔር ሃይማኖታችንን ይጠብቅልን፣ ቤተክርስቲያናችንን ይጠብቅልን። እግዚአብሔር በየዓመቱ እንደዚህ ተሰብስበን መስቀሉን ከማክበር እመቤታችንን ከማክበር አይለየን። ተዋህዶ ሃይማኖታችንን ከፈተና ይሰውርልን። ወስብሐት ለእግዚአብሔር።